ወሰላቱ ወሰላሙ ዐላ ረሱሊላህ። እንደገና ተመልሰናል። እንግዲህ የሐጅ ስራ አላህ Subhanahu Wa Ta'ala ያው ተቁርባቶች አድርጎታልና እንዲሁ ላይ መርላታ ላይ ሲታይ ጨዋታ ቢመስሉም ትልቅ ሚስጥር ያዘሉ ነገሮች ናቸውና በሚገባ ልናቅ ይገባል። አንኳር አንኳር ዋና ጉዳዮችን ነው የሚጠቅሰው። ዝርዝሩ ያው በሐዲስና በፊቅህ ኪታቦች በስፋት ተገልጿል። ግን ዋና ዋና ነጥቦችን ስተት ሊያመጡ የሚችሉትን ነገሮች እየጠቆመ ነው ያለው። ወሚነ ናስ ከዚህ ቀጥሎ እንደገና ስለሌላ ቀድያ ጣልቃ ይገባል። ቁርአን ያው በሚሄድበት ጊዜ ተርቲበን ጠቢዒ አይይዝም። አንድ ነገር መናገር ያለበትን ነገር ይናገራል። በዛ ጣልቃ ደግሞ አንድ ነገር መግባት ካለበት ይገባል። እንዲህ አይነት ርዕስ ላይ ነውና የያዝኩት ይሄ ርዕስ ሳያልቅ ሌላ ነገር መግባት የለበትም አይልም። ምክንያቱም እያንዳንዷ አንቀጽ የራሷ የሆነ መመሪያ ናት እና ክስተቱ ደግሞ ወህዩ በሚወርድ ጊዜ እለት ተለት የሚያጋጥማቸው ክስተት ለሚከሰቱት ክስተቶች ወዲያው ተስር ተስር መመሪያ ይሰጣል። ስለ አንድ ነገር እየገለጠ ያለ አስቸኳይ ነገር ከመጣ በመሐከል እንደገና አስቸኳዩ ነገር ጣልቃ ይገባል ማለት ነው። ዋናው ሰዎችን መስራት ያለባቸውን ነገር እንዲሰሩና እንዲያውቁ ነውና። ስለዚህ ወሚን الناس አለ ባልተጠበቀ መልኩ ስለ ሙናፊቆች ተንኮል ያነሳል እዚህ መካከል ማለት ነው። ምክንያቱም በዚህ መካከል የተከሰተ ጉዳይ ስለነበረ ወሚን الناس ከሰዎች አሉ ባይገርማችሁ ይላል። መን يعجبك قوله في الحياة الدنيا አባባሉ የሚያስገርምህ ትኩረት የሚስብ ሲናገር በጣም ቃሉ አዋቂ ከመሆኑ የተነሳ የሚማርክህና የሚያደምህ ሰው ታገኛለህ ይላል። ወይሽድ ፊል ሐያት ዱንያ ማለት በቅርብ ህይወቱ እዚህ ዱንያ ላይ አንዳንድ ተናጋሪ ነገር አዋቂ ሰው ተነስቶ በሚናገርና በሚገልጽልህ ጊዜ አፍ ያስከፍታል ማለት ነው፣ የሚያደም ነው። ግን ይሄ ሰው እንደሚናገረው አይሆንም ማለት ነው። አስመሳይ ነው ማለት ነው። አፈጮሌ ነው። የፈለገውን ነገር አስመስሎ መናገር ይችላል። የዛ ጊዜ ሰዎች ሁላቸውም ትኩረታቸው ተስቦ በአድናቆት የሚያዳምጡት አለ በቅርብ ህይወት በዚህ ዱንያ ላይ ማለት ነው። የዛ አይነቱ ሰው ግን ነገ የውመል ቂያማ ሲነሳ በተቃራኒው ነው። ሁሉም ሰው የሚጠላውና የሚታዘበው ሆኖ ነው የሚነሳው። የሚደነቀውና የሚወደደው እዚህ ዱንያ ላይ ነው ማለት ነው። ለምን እዛ ሐቃኢቆች ድብቅ ምስጢሮች የሚወጡበት መድረክ ስለሆነ የሚናገረውን ሳይሆን የስራ ውጤቱን ነው እዛ የሚታየው ማለት ነው። እዚህ ግን ጥሩ ተናጋሪ በደንብ ሸክኖ በሚናገርበት ጊዜ ውስጡ እውነት ይሁን ውሸት ይሁን የሚያውቅ ሰው የለም። ያው ሁሉም ሰው ምን አይነት ሰው ነው ብሎ በአድናቆት ነው የሚያየው ማለት ነው። ወይሽሂዱ አላህ አላ ማ ፊ ቀልቢሂ እና ሰዎች የአነጋገሩንና አቀራረቡን መሳካት በሚያው ጊዜ ያደንቁታል። ያው ግብዞች ናቸውና በአባባሉ ተማርከው ማለት ነው። እሱ ግን ውስጡን ያውቃል። ስለሚያውቅ ይሰማዋል ማለት ነው። እነዚህ ሰዎች ምናልባት ይሄ ሰው ሙናፊቅ ነው ውሸታም ነው ብለው ይጠረጥሩኝ ይሆን ይላል፣ ያለበት ይገንበት እንደሚባለው። ስለዚህ ያችን ደካማ ጎኑን ለመሸፈን ምን ያደርጋል? ወይሽሂዱ አላህ አላ ማ ፊ ቀልቢሂ እና አና ኡሽሂዱ ረቢ አና ኡቅሲሙ ለኩም ይላል ማለት ነው። ሐሳቡን ያጠናከረ መስሎት እና የዛ ጊዜ ምን ማለቱ ነው? አትጠርጥሩኝ፣ የሚጠረጥር ካለ ማንም የጠረጠረው የለም፣ ሁሉም እያደነቀው ነበር። ግን ያለበት ይገንበት እንደሚባለው ፍርሃት ይሰማዋል አልፎ አልፎ ማለት ነው። የዛ ጊዜ ያንን እንግዲህ ፍርሃቱን ለመደጎም በመሐከል ቃለ መሐላን ይጠቀማል። እንደዚህ ምላችሁ እውነቴን ነው ወላሂ አልዓዚም ይልሃል ማለት ነው። ይህንን አይነት እንግዲህ የደባ የሚሰሩ ሰዎች እንዳሉ እወቁና ንቁ ይላል አላህ Subhanahu Wa Ta'ala። ሙስሊሞች ፈዛዛ መሆናችን ነው የችግራችን ሁሉ ምንጭ ማለት ነው። ተንኮለኞች አፈጮሌዎች ይነዱናል ሁሉ ጊዜ ማለት ነው። አላህ ግን በማንኛውም አጋጣሚ ንቁ መሆን አለብህ። ለምን ያፈጮሌ መጫወቻ ትሆናለህ? ለምን እንደ ከብት ይነዳሃል? ያንዳንዱ ማንኛውም ሰው ሲናገር ይናገር፣ ጥሩ ተተናገረ ምንም ችግር የለም መናገሩ። ግን ቃልን ከተግባር ጋር ማመሳከር ያስፈልጋል። ይሄ ሰው እንደዚህ ብሏል፣ ግን የሚሰራውስ ምንድነው የሚለውን ማገናዘብ አለብህ ማለት ነው። የቃል ሰለባ መሆን የለብህም። እና ወይሽዱላህ አላ ማ ፊ ቀልቢሂ በልቡ ውስጥ ያለውን እናንተ ስለማታውቁት አላህም ደግሞ አሁን መግለጫ እንደማይሰጥ ስለሚያቅ አላህ ይመስክርብኝ እውነቱን ነው የምላችሁ እርግጠኛ ነኝ ወላሂ እያለ በእኔ ስም እንደገና በቃለ መሐላ ያዋክባቸዋል ይላል ማለት ነው። ወሆ አለዱል ኺሳም እና እሱ ክርክሩ በጣም የከረረ ሰው ነው። በማንኛውም መልኩ ሰዎች በመጥፎ እንዳይጠረጥሩት ቀዳዳውን ሁሉ መዝጋቱ ነው በዛ አባባሉ ማለት ነው። እንደ አይነት መልቲ ሰዎች በመካከላቸው እንደሚኖሩ አትዘንጉ። እነዛን እወቁና ቃላቸውን ከተግባራቸው ጋር አመሳክራችሁ እንደተባለው ከሆነ መልካም እሰየው ነው። ካልሆነ ግን ማንም አታላይ ሊያታልላችሁ እንደማይገባ እወቁ ይላል ማለት ነው። አለዱል ኺሷም ማለት ሸዲዱል ኹሱማ፣ በማንኛውም መልኩ እኔ ያልኩት መሆን አለበት እና በዛም በዛም አዋክቤ የኔን ሐሳብ ማስወሰን አለብኝ የሚል አባዜና ባህሪ ያላቸው ሰዎች አሉ በመካከላችሁ። የዛ አይነቶቹ ሰዎች ደግሞ ማንነታቸውን በሚገባ ጠለቅ ብላችሁ ማወቅ አለባችሁ። ዝም ብላችሁ በቃል ተማድነቅና ተማጨብጨብ ይላል ማለት ነው። ወኢዛ ተወላ ይህ አይነቱ ሰውዬ እናንተን እንግዲህ ሲያምታታችሁና ሲያባብላችሁ ከቆየ በኋላ ከናንተ ዘወር ሲል ሰዓ ፊል አርድ ሊዩፍሲደ ፊሃ በመሬት ላይ ጥፋትን ለመዝራት እንደ ይጣደፋል ይላል ማለት ነው። አሁን እንግዲህ የልቡን ሰርቷል፣ የህዝቡ አመኔታ አፍትርፏል። ካሁን በኋላ እኔም በመጥፎ የሚጠረጥረኝ ነገር የለም ይልና ተምሂድ ካረገ በኋላ የሚፈልገውን ፈሳድ በስውር ደግሞ ዘወር ብሎ ይሰራል ማለት ነው። እሱ የሚፈልጋቸውን ነገሮች የዛ ጊዜ እሱ እንደዚህ ይሰራል ብሎ አይጠቅምም። ህብረተሰቡ ቅዱስ አድርጎታል ማለት ነው። የዛ አይነት እንግዲህ ሌባ የሚሰሩ አሉ። አንድ ወንጀል ቢሰራ ማን ሰራው ከተባለ በእኔ ላይ ጣት ይቀስራል አይልም። እሱማ እንደ አይነቱ ሰውዬ ይባላል፣ ሌላ ነው እንጂ የሚሆነው። ይችን ነገር የሚጠቀሙ ብዙ መልቲዎች አሉ ይላል ማለት ነው። ተወላ ማለት እንዓዘለ አንኩም እናንተን ሲሰብካችሁ ቆይቶ ተናንተ ለየት ብሎ በሚሄድበት ጊዜ ታዛቢ በሌለበት ቦታና ሁኔታ የልቡን ይሰራል ማለት ነው። ለምን እሱ ታላቅ ሰው ነውና በመጥፎ ስለማይጠረጠር ማለት ነው። ሊዩፍሲደ ፊሃ በመሬት ላይ ጥፋትን ሊያሰራጭ ይጣደፋልና ይዋከባል። ወይሁሊከ الحرث በዚህ በሚፈጽመውና በሚያሰራጨው ጥፋትና ክፋት አዝመራንና ወነስለ የእንስሳት ዘሮችን ጭምር ሊያወድም ይሯሯጣል ይላል። ወላህ ላ ይحب الفساد አላህ Subhanahu Wa Ta'ala ጥፋትን አይወድምና ስለዚህ እንዲህ አይነቶቹ መልቴዎችና ተንኮለኞች የዚህ አይነት ጥፋታቸውን እንዲያሰራጩ አልፈልግም። ለዚህ ነው ንቁና እወቋቸው የምለው ይላል። እና ይሄ የመጣበት ምክንያቱ በአንድ ወቅት አኽነስ ኢብኑ ሹረይቅ አተቀፊ የሚባል ሰው ነበረ። ሙናፊቅ ነው። እና አመንኩኝ አለ። ነብዩ አለይሂ ሰላቱ ወሰላም እንቅስቃሴያቸው እያደገ ሲሄድ ወደፊት እንደሚሳካላቸው ገባው። መጀመሪያ ተቃዋሚ ነበረ። ይሄ ሰውዬ ጋር መጋጨቱ ውጤቱ ጥሩ አይሆንም እና እንግዲህ ሳይመሽብኝ ቶሎ ከሱ ጋር መግባባት አለብኝ አለና በጣም የታወቀ ተናጋሪ ነበረ። ሂዶ ነብዩን ይሰብካቸው ጀመር ማለት ነው። በጣም እንደሚወዳቸው እንደሚያከብራቸው፣ እስከ ዛሬም በነገ ዛሬ ነው እንጂ የቆየሁት መቆየት አልነበረብኝም ብሎ በሚገባ ሰበካቸው። እሳቸውን ጭምር ወህይ ካልወረደ ያው ገይባ አያውቁም። ስለዚህ እውነት መሰላቸውና ምን አይነት ሰው ነው ብለው አደነቁት ማለት ነው። ሰሃቦችም እንደዛው። ይህንን እንግዲህ ካደረገና በጣም ትልቅ ሰው አገኘን ዛሬ ብለው ሁላቸውም ደስታ አላቸው። በኋላ አስተኛቸው ማለት ነው። በመጥፎ ነገር እንደማይጠረጠር ታመቻቸ በኋላ ሲመለስ መንገድ ላይ የሰሃቦች አዝመራ ነበር የደረሰ አዝመራ። እሱ ላይ አልፎ ሲሄድ በመንገድ ዳር እሳት ለኮሰበት ይባላል። የህቅዱ ብዛት ተመልከት። አመንኩኝ ብሎ ሲሰብክ ነብዩን ወደውታለሁ አከብረውታለሁ እንዲህን የመሰለ ኑር እስከ ዛሬ እንዴት አመለጠኝ ሲል ቆይቶ አንደገና እንስሳዎች አህዮች ምናምን ሲያገኝ የሙስሊሞቹ ናቸው ሲሉት እንስሳዎቹንም በጦር ወጋቸው። አጂብ እኮ ነው ያንዳንድ ሰው ህቅድ ሱብሃንአላህ። ይሄ በዚህ ምክንያት ነው እናንተ ጋር ሲምል ሲገዘት እንደዛ ሲያደማችሁ ያን የመሰለ ዲስኩርስ ሲያስደምጣችሁ ውሎ ሲመለስ እንዲህ አይነት ጥፋት የሚፈጽም ግፈኛ አለ አለ። ይህንን እንግዲህ አዝመራ ያቃጠለው እንስሳዎችን የጨፈጨፈው ሰው ማን ነው ሲባል ማን ነው? እሱን ጭራሽ ማንም ሰው አይጠረጥርም። የታወቀ የተከበረ ሰው ነው። እና አላህ ግን Subhanahu Wa Ta'ala ያ ትናንትና እኮ ሲደሰኩርላቸው የዋለው ሰው ነው ወንጀሉን ሰርቶ የሄደው ብሎ አጋለጠው ማለት ነው። ሙገፈል መሆን የለባቸውም። መልካም ቃል የተናገረ ሁሉ ቅዱስ መሰላችሁ እንዴ? ማንንም ምስኪን አንድ ጎስቋላ በዛ አካባቢ ሲዘዋወር አግኝታችሁ አንተ ነህ ብላችሁ እንዳትይዙት ደግሞ እኔ ነግራችኋለሁ ወንጀለኛውን፣ ያ የትናንትናው ኸጢብ ነው እንዲያደረገው ብሎ ቁጭ አለ አላህ Subhanahu Wa Ta'ala። አንድ ይሄ ነው። በሌላው በኩል እሱ መነሻ ይሁን እንጂ የዚህ አይነት ባህሪ ያላቸው ሰዎች في كل زمان ومكان እንዳሉ ደርስ መመሪያ መስጠቱ ነው ማለት ነው። እና ከሰዎች መካከል በማንኛውም የህብረተሰብ መካከል እንወርባዎች በመላሳቸው የበላይነትን ሊቀዳጁ የሚያምራቸው አሉ በየዘመኑና በየሀገሩ ማለት ነው። ይህንን የሚያደርጉ ሰዎች እንዳሉ አውቃችሁ ጠንቀቅ ማለት አለባችሁ። መልካም የተናገረው ሁሉ ደግ ሰው አርጋችሁ አትውሰዱ በየዋህነት ይላል ማለት ነው። እና እናንተ ጋራ ሲሰብካችሁና ሲደልላችሁ ከቆየ በኋላ ወይዛ ተወላ ሰዓ ፊል አርድ ከእናንተ ዘወር ሲል ተነጥሎ በሚሄድ ጊዜ ወይም ቢጤዎቹን ሲያገኝ በምድር ላይ ጥፋትን የሚዘራና የሚያሰራጭ በጥፋት ተልእኮ ላይ የሚተጋ እንዳለ እወቁ ይላል። ይህንን በማድረጉ ሊዩፍሲደ ፊሃ በመሬት ላይ ጥፋትን ሊያስፋፋ ነው። ወይሁሊከል ሐርሰ አዝመራንና ወነስለ እንስሳትንም ሊያወድም ነው ይሄን ያደረገው ይላል። ያ ሰበብ ንዙሉ እንዳለ ይቀመጥና አሁን ግን በአጠቃላይ በማንኛውም ጊዜ የዚህ አይነት ተልእኮ ያላቸው ሰዎች በሚሰሩት ግፍና በደል በእነሱ ወንጀል ሳቢያ አገር እንዲጠፋ ያደርጋሉ ነው የሚለው። በጥቅሉ ማለት ምንድነው? ወንጀለኛ እንግዲህ የሰው አላየኝም ብሎ ወንጀል ባሰራጨ ቁጥር በህብረተሰቡ መካከል ብጥብጥ ነው የሚፈጠረው። ወንጀል ከተፈጸመ ወንጀል የተፈጸመበት አካባቢ ማን ነው እንዲህ ያደረገው ይባላል። ስለዚህ ሰው ነው፣ አንተም የምጠላውን የምጠረጠረው ገሌ ይሆናል ትላለህ፣ እኔም ገሌ ይሆናል ትላለህ። መተማመን ጠፋ በመካከላችን ማለት ነው። ከዛ ፈሳድ መጣ፣ አላህ ይቆጣል፣ ያ ድርቅ ይመጣልሃል ማለት ነው። ጦርነት ይመጣልሃል በዛ ምክንያት። የዛ ጊዜ የሚመጣው ድርቅ ከሰዎች አልፎ ምንም የማያውቁትን እንስሳዎችን እንዲወድም ያደርጋል። ድርቅ 2 አመት 3 አመት በመደዳው ዝናብ ከቀረ ሰው ብቻ ነው የሚያልቀው? በሙሉ ዛፉ፣ ቅጠሉ፣ ሳሩ በሙሉ ከምድር ላይ ያለ ነገር ሁሉ አፈር ደም ይበላል ማለት ነው። በማን? በዛ በተንኮለኛ ሰው ፈሳድ ሳቢያ ማለት ነው። እሱ በሚዘራው መርዝ። እና ስለዚህ እንስሳቶች ድርቅ በሚሆን ጊዜ ለዕነቱላህ አላ በኒ አደም ይላሉ ይባላል። በራሳቸው ቋንቋ እኛ አንሰማቸውም እንጂ እንግዲህ እነሱ ባመጡት መዘዝ እኛ ማለቃችን ነው፣ የአደም ልጅ እኮ ነው ይሄን ነገር ያመጣው እያሉ ያወግዛሉ ይላል። ይህ እንግዲህ በእኔም በአንተም ላይ ሊመጣ የሚችል ነገር ነው ማለት ነው። መጠንቀቅ አለብን። ፈሳድ በሀገራችን በተለምዶ ክርስቲያኖቹ አስታውሳለሁ፣ ህፃን ሁኜ እኔ ጎረቤቶቻችን እና አገር ታጠፋለህ፣ ህፃን ልጆች እርስ በርሳቸው ሲጣሉ አንድ ነገር ልጅ ተመታ ከጎረቤት ይሄ ሀገር አጥፊ ነው የሚሉት ሽማግሌዎች። ይሄ ሀገር አጥፊ ለምን ወንጀል ተመጣ፣ ሰዎች ተግጭት ከተፈጠረ መዞላለም ከመጣ አገር እንደሚጠፋ ይናገሩ ነበር ክርስቲያኖቹ ጎረቤቶቻችን። እንዴ ሽማግሌ የለም እንዴ? የሀገር ሰው የለም እንዴ? ይሄ እኮ ሀገር ሊያጠፋ ነው የተነሳው አትይዙትም እንዴ ይባላል። አሁን ግን ሰለጠነ የሚባለው ዓለም ሁሉ ይሄ ቀርቶ ጉልበቱ ከፈቀደለት ምን በተራ ጦር ብቻ በአይሮፕላን በሚሳኤል ከተማን እንዳለ በደቂቃዎች አመድ የሚያደርግበት ዘመን ነው በአሁኑ ጊዜ ያለው። ይሄ አላህ ግን Subhanahu Wa Ta'ala አንድ እንስሳ መግደል ወይም አንድ ድርቅ እንዲመጣ ሰበብ መሆንን ፈሳር ነው። ይሄንን የሚያረጉ አስባቦችን እንዳትሰሩ፣ እንዲህ የሚያረጉትን የመልቲዎች እወቋቸውና ተቆጣጠሯቸው እያለ ነው ያለው። አሁን ግን በግፍ ነው። በአለም ላይ ያሉ ዜናዎችን ስሙ እስቲ። በሙሉ ዜናዎቹ 90% እልቂት ብቻ ነው የሚያወሩት። ደስታ የሚያወሩት በጣም ትንሽ ነገር ነው። በገሌ ሀገር ይሄን ያህል አለቀ፣ በገሌ ሀገር ይሄን ያህል፣ በገሌ ሀገር በሙሉ ዜናዎችን እስቲ ልብ ብላችሁ ተከታተሉ። ትልቁ ዜና በአለም ዙሪያ እልቂት ነው። ጦርነት ያለበት ብቻ አይደለም፣ በተለያየ አጋጣሚ ብቻ የእልቂት ዜና ነው አመዝኖ የሚመጣው ማለት ነው። ይሄ ሁሉ ፈሳድ እየሰፋ መሄዱን ያሳያል ማለት ነው። ሰዎች ሰለጠን እያሉ ኢኮኖሚ አደገ እየተባለ ኑሮ ተሻሻለ እየተባለ ግን ፈሳዱ በዛው መጠን ደግሞ እየሰፋ ነው የሚሄደው ማለት ነው። እና አላህ Subhanahu Wa Ta'ala ላ ይሂቡል ፈሳድ ጥፋትን አይወድም። እንግዲህ የዲናችሁ የአኺራችሁን ጉዳይ ተውትና እናንተ በተንኮል እንደዚህ አይነት ድብብቆሽ በምትጀምሩ ጊዜ በዚህ በዱንያ ላይ የመኖር እድላችሁ ራሱ አደጋ ላይ ይወድቃል። የዚህ አይነት መልቲዎችን ደግሞ ሀግ ማለት መቻል አለባችሁ። መራ ሚንኩም ሙንከረን ፈሊገይሩ እንደተባለው እና ሙፍሲዶች ትንሽ አጥፊዎች፣ ትንሽ ወንጀለኞች አገር በሙሉ እንዲጠፋ የሚያደርጉ እነሱ ናቸውና ሁሉም ሰው ወንጀለኛ አይሆንም በማንኛውም ጊዜ ቢሆን ጥቂት ወንጀለኞች ናቸው አገር የሚያጠፉት። ስለዚህ አንድ ቀን ነብዩ አለይሂ ሰላቱ ወሰላም የሆነ መናማዩና ደንግጠው ተነሱ። መዲና ላይ ተተነሱ በኋላ ወይሉ ሊልዓረብ ሚን ሸሪን ቀድ اقترب قد فتح اليوم من ردم يأجوج مثل هذه አሉ። ወይሉ ሊልዓረብ ሚን ሸሪን ቀድ اقترب። በጣም ሰውነታቸው ተለዋወጠ። የጊዜ ባለቤታቸው ደነገጠችና አነህሊኩ ወፊና الصالحون يا رسول الله አለቻቸው። እና የአላህ ወዳጆች ትልልቅ ሰዎች እያሉ እንደ ወንጀል እንደተሰራ ብሎ አላህ ያጠፋን ይሆን እንዴ አለች። ነዓም ኢዛ ከሱረ الخبث አሉ። አዎን ትልልቅ ሰዎች መኖሩ ምን ፋይዳ አለው አጥፊዎች ከበዙ አሉ። አጥፊዎች ከበዙ አህለል ፈሳድ ከበዛ ነብዩ አለ፣ ስዲቆቹ አሉ፣ ሷሊሆቹ አሉ ብሎ አይተውም። ምክንያቱም አላህን የሚያስቆጣ ወንጀለኛ ከበዛ ያ በርሰንቱ እያደገ በሄደ ቁጥር ሷሊሆችን ከፈለገ ይወስዳቸውና ሌላውንም ይጠርገዋል ማለት ነው። ስለዚህ የአላህ ነብይ እያሉ ምንም ነገር አይመጣብንም ብላችሁ መዝናናት የለባችሁም። ስዲቆቹ ኹለፋዎቹ እያሉ ምንም ነገር አይመጣም ማለት እንኳን አይቻልም። ፈሳድ በተቻለ ቁጥር መጥፋት አለበት። መጥፋት እንኳን ባይቻል መቀነስ አለበት ማለት ነው። ፈሳድ በርሰንቱ በቀነሰ ቁጥር ሰው ልጆች የመኖር እድል ይኖራቸዋል። ፈሳድ እያደገና እየናረ ከሄደ ግን የአኺራው ጉዳይ አይደለም፣ እዚህ ዱንያ ላይ የመኖር እድልህ አደጋ ላይ ይወድቃል ነው የሚለው አላህ Subhanahu Wa Ta'ala። ስለዚህ ወይሊከል ሐርሰ ወነስለ የሚለው መጀመሪያ ሰበብ ኑዙል ላይ እንደተባለው ሙባሸረተን አዝመራ ያቃጥላል ወይም እንስሳ ሰውን ይጨፈጭፋል የሚለው ሳይሆን በዚህኛው አባባል በሚፈጽመው ወንጀል ሳቢያ አላህ ይቆጣና በላ ይመጣል ማለት ነው። በዛ በበላው ሳቢያ ሁሉን ነገር እርጥቡንም ደረቁንም ያቃጥለውና አገር እንዳልነበረ ይሆናል። ይህንን እወቁና ተጠንቀቁ ይልሃል ማለት ነው። ወኢዛ ቂለ ለሁ እተቂላህ የዚህ አይነቱ አፈጮሌ ታዳ ከሰዎች ጋራ ሲሆን መልአክ መስሎ ዘወር ሲል ሰይጣን የሚሆነው አላህን ፍራ አንተ ሰው ተው የያዝከው አካሄድ ትክክል አይደለም ብለው የቅርብ አዋቂ ጓደኛ ዘመዶች ሊሞክሩት ሲሞክሩ ደግሞ አላህን ፍራ አካሄድህ እኛ ትክክል አይደለም፣ ሰው አላወቀብኝም ታዛቢ አላየኝም ብለህ የምትሰራውና የምታወራው ነገር እኮ ጥሩ አይደለም፣ ተው አላህን ብትፈራ ይሻልሃል ተብሎ ምክር ሲሰጠው አኸዘቱል ዒዘቱ ቢልኢስም እና ትዕቢት የበለጠ ይገፈትረዋል በወንጀል ላይ ማለት ነው። ለምን አላህን ፍራ እባላለሁኝ? አንዳንዶቹ ተቂላ ሲባል አንተ ተቂላ ይላል እንደ ስድብ ቆጥሮት ማለት ነው። ተቂላ ማለት በጣም ጠቃሚ ምክር እኮ ነው። አላህን መፍራት ለሁላችንም ስንቅ መሆን አለበት። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ እንዳለው ማለት ነው። ግን እተቂላ ያ ፉላን ሲለው አንድ ሙኻለፋ በሚያይበት ጊዜ ደሙ ይፈላና የበለጠ ምን አጠፋ ብሎ ደንገጥ ማለት ሲገባው አንተ ተቂላ ይለዋል ማለት ነው። እና ይሄ ትቢት ነው። ትቢቱ የበለጠ እንደገና ያንደረድረዋል። መጠርጠሬ ካልቀረማ ይልና የበለጠ በዛው ላይ ሽንጡን ገትሮ ይከራከራል አለል ሐቅ መስሎ ማለት ነው። አኸዘቱል ዒዘቱ ማለት አልሐሚየቱ ማለት ነው። ሐሚየተል ጃሂልያ ደራ ይዘውና እኔ እንዴት በመጥፎ ተጠረጠርኩኝ እያወቀ መጥፎ እንደሚሰራ እያወቀ ለምን ሰዎች በመጥፎነቴን ይናገራሉና ማስጠንቀቂያ ይሰጡኛል፣ ስለዚህ ከላይ ላይ ዲፋዕ ማድረግ አለብኝ ይልና ባለ በሌለ ኃይሉ ተነስቶ ይከራከራል ማለት ነው። ቢልኢስሚ በወንጀል ላይ የበለጠ የደራው ያንደረድረዋል ማለት ነው። ፈሐስቡሁ ጀሃነም። እንዲህ አይነቱ ትዕቢተኛ ታዳ መጀመሪያውንም ማድረግ የሌለበትን ነገር ማድረግ ሳያንሰው እንደገና ደግሞ መካሪዎችን ገልምጦና አመናጭቆ ራሱን ቅዱስ ለማድረግ የሚፍጨረጨር ከሆነ ይሄ ሰውዬ ምክር አልመለሰውም ማለት ነው። እና ምከረው ምከረው እምቢ ካለ እንደሚባለው ያነ የመጨረሻው ምን ይሆናል? ፈሐስቡሁ ጀሃነም፣ በቂው ጀሃነም ትሆናለች። እንግዲህ መጀመሪያ አቂል እንደመሆኑ ይሄ አይነት አካሄድ መጥፎ መሆኑን አውቆ ራሱን በራሱ መመለስ ነበረበት። ከዛ አልፎ ደግሞ ዘመድ ወዳጆች ሲመክሩት እምቢ የሚልና በትዕቢት ተንደርድሮ አካከዘራፍ የሚል ከሆነ ይሄ ደንበር አልፏልና ዳኝነቱን ለኔ ትተውታላችሁ፣ ጀሃነም ተደግሶለታል ይላል አላህ Subhanahu Wa Ta'ala። ወለቢእሰል ሚሃድ፣ ጀሃነምም ለሱ ምንኛ የከፋች ምንጣፍ ናት።
ጀሃነምን እንደ ፊራሽ አደረገለት ማለት ነው። እና ጥሩ የፊራሽ አዘጋጅተን እየጠበቅነው ነው፣ እዛች ላይ ያርፋል ግደለም ይላል ማለት ነው። እና እንግዲህ እያንዳንዳችን ራሳችንን መጠርጠር ይኖርብናል። አንድ ነገር እንደዚህ አላህ Subhanahu Wa Ta'ala ጠጠር ያሉ ቃላቶችን እና አያቶችን በሚሰነዝር ጊዜ እኛ ሁል ጊዜ ሰዎች ስንባል አሻግረን ነው የምናየው። እና ራሳችን ላይናችን ቅርቡ ፊታችን ነው፣ አካላችን ሁሉ አይደለም። ግን አይናችን ፊታችን ላይ ሆኖ ፊታችንን አያይም። ሌላውን ሩቅ ሩቅ አካል ነው አሻግሮ የሚያየው። እንደዚህ ነው። አይብ ነገርም ከተነሳ ትችትም ከተነሳ እገሌ ይሆናል እገሌን የመሰሉትን ሰዎች ነው ብለን ነው ጣት የምንቀስረው ማለት ነው። እኔ እኮ ልሆን እችላለሁ የሚለውን እንረሳለን። ይሄ የሰው ልጅ ድክመት ነው ማለት ነው። እያንዳንዳችን ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን እንዳለው ሁሉም ለስተት የተጋለጠ ነው። የስተት ፐርሰንቱ ሊለያይ ይችላል። ያንዱ በዛ፣ ያንዱ አነስ፣ ያንዱ ከበድ፣ ያንዱ ቀለል ሊል ይችላል እንጂ ሰው ከተባለ ደካማ ጎን አያጣውም ማለት ነው። ራሳችንን ከገመገም ተማንም የበለጠ እናውቃለን ራሳችን ምን እንደምንሰራ። ከሰዎች ጋር ስንሆን የምንሰራው የምንናገረው ምንድነው፣ ብቻችንን ስንሆን የምናረገው ምንድነው? ይሄንን ራሳችንን መገምገም አለብን ማለት ነው። ይሄንን እንግዲህ በሚባልበት ጊዜ ግን ሩጦ ቀድሞ እገሌን የመሰሉትን ሰዎች ነው አይደለም እንላለን ማለት ነው። እኔን ነው ብለን ነው ማየት ያለብን። እኔን ነው፣ ሌላውን ምን አውቃለሁኝ ከላይ መልካም መጥፎ መስሎ ኸይረኛ ሊሆን ይችላል ብለን ነው በአክስ ነው መገመት። እኔ ግን አውቃለሁኝ ሰዎች ጥሩ ሰው ነው ብለው ያሞግሱኛል፣ ያደንቁኛል። እኔ ግን አውቃለሁ ጌታዬ የምሰራውን ጥፋቴን ብለህ ከጌታ ጋራ መታረቅና መስማማት ያለብህ መጀመሪያ ወደ ራስህ target ስታረግ ነው ማለት ነው። እና ومن الناس من يشري نفسه ابتغاء مرضات الله በአንጻሩ ደግሞ እንደገና ተቃራኒውን ሰው ይጠቅሳል ማለት ነው። አንዳንዱ ከላይ ቅዱስ ውስጡን እርኩስ ይሆናል ማለት ነው እንዳለፈው። ሌላው ደግሞ ከላይ ደካማ በሰው ዘንዳ ቦታ የሌለው ይሆንና አላህ ዘንድ ደግሞ ትልቅ ይሆናል ማለት ነው። ይሄ ሁሉ ሁለቱንም በራሳችን ላይ ማምጣት አለብን። እኔ ለምሳሌ ደካማ ሆኜ ሰዎች የሚንቁኝ ቦታ የማይሰጡኝ ከሆነ ምናልባት ከጌታዬ ጋር ያለው አላቃ ምን ይመስላል ብዬ ብገመግም ከጌታዬ ጋር ያለው ጥሩ ነው፣ ምንም ግን የጌታ የከለከለውን ሰርቼ አላቅም፣ ያዘዘኝንም አጓድሌ አላቅም የሚል አቋም ካለኝ አላህ ዘንድ ቅዱስ ነኝ ማለት ነው። ሰዎች ግን ይንቁኛል፣ ችግር የለም እሱ ይናቀኝ፣ ምን ይጎዳኝ እሱ የፈጠረ ጌታ ጋር ከተስማማሁኝ ማለት ነው። በተቃራኒው ደግሞ ከሰዎች ዘንዳ ትልቅ ቦታ ተሰጥቶት የሚወደስ የሚመጎስ ይሆናል፣ ውስጡን ግን ከአላህ ጋር ከርባን ነው ማለት ነው። ይሄ ሰውዬ ሰዎች ባደንቁት ምንድነው ጥቅሙ? ስለዚህ ሰዎች ሁሉ ጊዜ ከዛ አይወጡም ማለት ነው። ወይ በሰው ዘንዳ የሚደነቁ ናቸው ወይ የሚናቁ ናቸው። በአላህም ዘንዳ ወይ የሚወድቁ ናቸው ወይ የሚነሱ ናቸው ማለት ነው። ሚዛኑ ግን ይለያያል። የአላህ ሚዛንና የሰዎች ሚዛን የተለያየ ነው ማለት ነው። እሱ የሚያየው ውስጡን እነ ሰዎች የሚያዩት ላይ መርላ ነው። እና ስለዚህ ምን አለ? ወሚነ الناس ከሰዎች አሉ መን የሽሪ ነፍሰሁ መን የቢዑ ነፍሰሁ ራሱን የሚሸጥ ሰው አለ አለ። እብቲጋ መርዳቲላህ የአላህን ውዴታ በመሻት የአላህን ውዴታ በመናፈቅ ሁሉን ነገር ለአላህ መሰዋት ትፈልጋለሁኝ፣ ሌላው ቀርቶ መተኪያ የሌላት ነፍሴን እንኳን ካስፈለገ ለአላህ ልሰጥ ዝግጁ ነኝ የሚሉ ጎበዞች ደግሞ እንዳሉ አቃለሁኝ ይላል አላህ Subhanahu Wa Ta'ala። እና የሽሪ ሸራ ቢማዕና ባአ ወቢማዕና እሽተራ ሁለቱንም ማዕና ይይዛል። እዚህ ላይ መን የሽሪ ነፍሰሁ ማለት መን የቢዑ ነፍሰሁ ራሱን የሚሸጥ ሰው አለ ማለት ነው። ተእኽላሱ ብዛት የተነሳ እንኳን ጉልበቱን እንኳን ገንዘቡን እንኳን ጊዜውን ንብረቱን ይቅርና ነፍስህን እፈልግሃለሁኝ ዛሬ ለኔ ተሰዋ ቢለው አላህ ቅር የማይለው ጎበዝ አለ ማለት ነው። እና ለጌታ የሰጠኸኝ ነፍሴን አንተ አይደለህም እንዴ? አንተ ተፈለካት ለአንተ ቁርባን ቢሆን ደስ ይለኛል ብለው የአላህን ውዴታ ለማግኘት ሲሉ ነፍሳቸውን እንኳን የማይሳሳሉ ለኔ ለመስጠት ይላል። ወዳጆቹን ደግሞ ሲያደንቃቸው እነዚህ ሰዎች ግን በደካማዎች እይታ ቦታ የሌላቸው ሊሆኑ ይችላሉ። ሩባ አሽዓሰ አኽበረ መንቡድን ቢልባብ አሉ ላ ዩእበሁ ለሁ ራሱ ጨብራራ የሚል ሰው የሚቀምሰው የሌለው ጎስቋላ ሰው ዘንዳ በር ላይ እንኳን ቢመጣ ምን ልታረግ መጣ ዞር በል እባክህ ተብሎ እንደ ውሻ የሚገለመጥ ስንቱ ነው አላህ ዘንዳ ቦታ ያለው አሉ ረሱል አለይሂ ሰላቱ ወሰለም። በተቃራኒው ደግሞ ስለዚህ መርዳት ኢብቲጋ መርዳትላህ ጠለበ ሪዶላህ የአላህን ውዴታ ፈልጎ ሌላው ቀርቶ ነፍስህን እንኳን ስጥ ቢሉት ወደ ኋላ የማይልና የማያንገራግር እንዳለም ይታወቃል። ከነዛ ለመሆን ነው መጣር ጎበዝ ማለት ነው የሚለው። ወላሁ ረኡፉን ቢልዒባድ እና አላህ Subhanahu Wa Ta'ala በባሮቹ እጅግ ሩህሩህ ነው። ጉዳችሁን እያወቀ እንግዲህ በእናንተ ሚዛን እርኩሱን ቅዱስ ስታረጉ እንደገና ቅዱስን እርኩስ ስታረጉ ይሄንን ገበናችሁን ባይሸፍንላችሁ ኑሮ ጉዳችሁ ይፈላ ነበር። በባሮቹ ሩህሩህ ነውና ይሄን ሁሉ እያወቅኩኝ ነው ሸፋፍኜ ያዝኳችሁ። ግን እናንተ ዛሬ ብትሸፈኑ ነገ የምትጋለጡበት መድረክ ስለሚመጣ ልብ ልትሉና ቆም ብላችሁ ልታስቡ ይገባችኋል ይላል። ወሰለላሁ ዐለይሂ ወሰለም ዐላ ነብይ።